ከ4 ዓመት በፊት በዜጎች ሞትና መፈናቀል፣ በንብረት ውድመት እንዲሁም በከፍተኛ ሰብአዊ መብት ጥሰት ሲታመስ የነበረው የሶማሌ ክልል ዛሬ ሰላሙን አረጋግጧል። ከዚህ ባለፈም ታዲያ ትላንት በግጭት ነጋዴዎች የፖለቲካ ሴራ ከአዋሳኝ ክልል ወንድም ህዝቦች ጋር ለሞትና በሚሊዮን ለሚቆጠሩ ዜጎች መፈናቀል ምክንያት የነበሩ ጉዳዮችን ከአዋሳኝ ክልሎች ጋር በትብብርና በምክክር በመፍታት የጋራ ሰላምን ማረጋገጥ ተችሏል።
የምስራቅ አጎራባች ክልሎች የኮማንድ ፖስት አቋቁመናል። በየ15 ቀኑ በየወሩ ስብሰባ አለን። የምስራቁ አጎራባች ክልሎች በጣም ጥሩ ሁኔታ በጋራ ጥሩ ግንኙነት አለን። በጋራ እንሰራለን። በተለይ በጸጥታ ሁኔታ ላይ።
በምስራቁ የኢትዮጵያ ክፍል የሚገኙ አዋሳኝ ክልሎች የራሳቸውን ሰላም ከማስጠበቅ ባለፈ የጸጥታ ኃይሉና ህዝቡ ሰላምን ለማረጋገጥ ለትብብር ያሳየው ቁርጠኝነት በአካባቢው ታጥቀው የሚንቀሳቀሱ የሰላም ጸር ኃይሎችን አቅም ማሳጣት ተችሏል የሚሉት ኮሚሽነር መሐመድ አልሐሰን ይህን ጥሩ ተሞክሮም አጠናክሮ መቀጠል እንደሚገባ ይጠቁማሉ።
ሶማሊያ በዛ በኩል ነዳጅ ውድ ነው። ስለዚህ ለመውጣት ነው ነዳጅ በኦሮሚያ እና ከኛ ጋር ድንበር ወሰን አካባቢ ላይ ኦነግ ሸኔ አለ። በተለይ ኦሮሚያ አካባቢ ላይ በሚመጣበት ጊዜ እኛ ወደ እኛ ጋር ሲቆ እኛም በጋራ በተለይ በምስራቅ ሐረርጌና በፋፈም ዞን በቁምቢ፣ በዚህ በመዩ፣ በኦሮሚያ ደግሞ በባቢሌ አካባቢ ላይ እና በሚና የምትባል ወረዳዎች እዚያ አካባቢ ላይ ደግሞ በሁለቱ የክልሉ ጸጥታ አካል በጥምረት በመቀናጀት ያው እዛ አካባቢ ላይ ኦነግ ሸኔ ያው እንዲጠፋ ተደርጓል። በእኛና በኦሮሚያ ያለው አሁን አብሮ የማስራቱ አብሮ የመተጋገዙ በጣም እጅግ በጣም እጅግ በጣም ጥሩ ነው።
ከሀገራዊ ለውጡ በኋላ የሶማሌ ክልል መንግስት ለውስጥና ከአጎራባች ክልሎች ጋር ስላለው የሰላምና ጸጥታ ጉዳይ ትኩረት ሰጥቷል። የሶማሌና የኦሮሚያ ክልል አዋሳኝ አካባቢዎች የሚኖሩና ለዘመናት በጋራ በኖሩ ህዝቦች መካከል የነበሩ ችግሮችን ለመፍታት ታዲያ ህዝብና የፖለቲካ አመራሩ ለሰላም በተባበረ ክንድ መስራታቸው ትልቅ ውጤት አምጥቷል።
የተለያዩ ፕሮጀክቶች፣ ልማት ፕሮጀክቶች ወጥተናል። እንደ ዋነኛ አጀንዳ የያዝነው ይህንን ችግር መፍታት ነበር። የሰላም ኮንፈረንሶች ተካሂደዋል። የህዝብ ለህዝብ ግንኙነት ተካሂደዋል። ከዛ ባሻገር ዛሬ ላይ ሶማሌ ክልልና በኦሮሚያ ክልል መካከል፣ በሁለቱ ወንድማማች ህዝቦች መካከል ኮሽ የሚል ነገር የለም። ስለዚህ የአመራሩ የዚህ አካባቢ ሰላም መሆን ፍላጎት ሲያሳይ ሁለቱም ህዝቦች በራሳቸው ተነሳሽነት ሰላማቸውን በመጠበቅ ላይ ይገኛል።
ለሰላም በጋራ መሰራቱ የአካባቢውን ጸጥታና የዜጎችን ደህንነት ከማረጋገጥ ባለፈ የትኩረት አቅጣጫን ወደ ልማት እንድናዞር እድል ፈጥሯል የሚሉት አቶ ፍርሃን ይህም ለህዝቦች ተጠቃሚነት በር ከፋች እየሆነ ስለመምጣቱ ይገልጻሉ።
ጋር በተያያዘ ነገሮች ለሀገር ባለፉት 3 ዓመታት፣ በ27 ዓመታት እንደውም ከዛ በላይ ያልተሰሩ የልማት ስራዎች እዚህ ክልል ላይ ተሰርቷል። ለአብነትም የክልሉ የመንገድ አውታር ብቻ ከ2000 ኪሎ ሜትር በላይ ተሰርቷል። እንደ ክልል ተጠቃሚነቱ የሶማሌ ክልል ብቻ አይደለም፣ የአጎራባች ክልልም ነው። የእኛ ፍላጎት የህዝባችንም የጎረቤት ክልልም በጋራ ማልማት ነው። እኛን በጋራ ማልማት ሲባል ተጠቃሚነትን ማብዛት ነው። ለእኔ ብቻ የሚለው፣ ለእኔ ብቻ የምንለው ክልል አይደለም። እኛ ዜጎች ከየትም ቦታ መጥቶ በሰላም የሚኖሩበት፣ የሚሰሩበት፣ የሚያተርፉበት ህግና ስርዓት የሰፈነበት ክልል እንዲሆን ነው።
ሰላም ለእድገትና ለህዝቦች ሁለንተናዊ ተጠቃሚነት ተጨባጭ መሰረት በመሆኑ ታዲያ ሁሉም የተገኘውን ሰላም የመጠበቅ ኃላፊነትን ተሸክሞ ችግሮች ሲከሰቱም በውይይትና በምክክር የመፍታት ባህልን ማዳበር ወሳኝ ስለመሆኑም ተጠቁሟል።